የአማኑኤል ሆስፒታል ታሪኮች። ደረትና ሆዳቸው ሲንቀሳቀስ በመመልከት ነው። በዚህ ዕድሜያቸው ኩርምት ብሎ አጠገባቸው የሚያጎርሳቸውና ውሃ የሚያቀብላቸው ሳይኖር ሆስፒታል ውስጥ ብቻቸው መቀመጣቸው አንጀቴን አላወሰው። ጠጋ ብዬ "Is there any way we can help you?" አልኳቸው። ምንም ምላሽ የለም። የሰሙኝ እንኳን አይመስልም። ዝም ጭጭ እንዳሉ ነው። ሲስተር ቃል ኪዳን ምንም አይናገሩም አለችኝና ወደ መመርመሪያ ክፍል ተመለስን። ምግብስ ይወስዳሉ አልኳት። ገና ዛሬ ነው የገቡት፣ እስካሁን ሲበሉ አላየውም አለች።
ማነው ሲመጡ አብሯቸው የነበረው? ልጃቸው ቅድም እዚህ ነበር፣ ስልኩ ካርዳቸው ላይ ይኖራል አለችና ካርዳቸውን ማገላበጥ ጀመረች። የልጃቸውን ስልክ ስታገኝ ይኸውና ብላ ካርዳቸውን ወደ እኔ ገፋችው። ሞባይልን አውጥቼ የተጻፈውን ስልክ ደወልኩ። ስልኩ ሲነሳ "Hello፣ ጤና ይስጥልኝ፣ ከአማኑኤል ሆስፒታል ነው የምደውለው" አልኩ። "Hello doctor, sorry, I don't speak Ethiopian" አለኝ ለየት ባለ እንግሊዘኛ አነጋገር። "Okay, we can talk in English. I want to talk to you about your mom. I'm going to the refugee camp right now. Do you wanna meet ይውላሉ። በፊት ሳቂታና ተጫዋች የነበሩት አሁን ግን ሰው አስጠላቸው። ምግብ እንኳን ልጃቸው ካላመጣላቸው የስደተኞች ምግብ ቤት ሄደው መውሰድ አቆሙ። ቀስ በቀስ ከልጃቸው ጋር የሚነጋገሩትን መጠኑ እየቀነሰ ንግግራቸው በአንድ ቃል የተገደበ ሆነ። አዎ ወይም እሺ ወይ ውሃ ቢሉ ነው። በሂደት ሁኔታቸው እየተባባሰ መንቀሳቀስም እየተወ አንድ ቦታ ቁጭ ብለው መዋል አመጡ። ምግብ መብላትም ህመም ቢብስ እንጂ አያንስም። አካላዊ ህመም ላይ የህመሙ መንስኤና መገለጫ የሚታይ ግልጽ ነው። መንስኤው መውደቅ ሲሆን መገለጫው የተሰበረው አጥንት ነው። የአእምሮ ህመም ሲሆን ግን መንስኤውም መገለጫው ግልጽ አይደለም። የአእምሮ ህመም ሲያጋጥም ግለሰቡ በምን ምክንያት ህመሙ እንደመጣበት ቤተሰብ አለማወቁ፣ ምን እያሰበ እንደሆነ አለመረዳቱ ምን ያህል መደናቀን እንደሚፈጥር ለመረዳት አይከብድም። ግለሰቡ መንስኤውን ስለማያውቅ ፈጣሪ እንደው
ዘላለም ኗሪ ከርሞ እንደ ሸክላ በእድሜ ተሰባሪ በዚህ አጭር ዕድሜ ካለኝ ላይ ሰጥቼ።